ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም። ዛሬ እንግዲህ እንዳያችሁት በጣም ቆንጆ rice በአትክልት fried rice ነው የምንሰራው ከ king prawn ጋር አርገን እንዲሁም ደግሞ ከእንቁላል ጋር አርገን የምንሰራው ልጆች የሚወዱት ጤናማ የሆነ የምግብ አሰራር ነው የማሳያችሁ። ሙሉውን አብራችሁኝ እንድትቆዩ እጋብዛለሁኝ። አዲሶች ደግሞ subscribe በማድረግ ቤተሰብ እንድትሆኑ ስል በአክብሮት እጋብዛለሁኝ፣ እጠይቃለሁኝ። በቅድሚያ አትክልቶቹን የማዘጋጀው እዚህ ጋር አነስ አነስ ያለ ሶስት ካሮት መካከለኛ አድርጌ ከትፌ አስቀምጫለሁኝ። እንዲሁም ደግሞ ሁለት spring onion የአለንገኔ ሽንኩርት፣ እርጥብ ሽንኩርት እንዲሁም አንድ የማያቃጥል ቃሪያ ነው። ሌላው እዚህ ጋር የምጠቀመው cooked and peeled king prawn የሚለውን ነው። በስሎ የተላጠ የተዘጋጀ ነው የምጠቀመው። በደንብ አርጌ ካጠብኩት በኋላ በሶፍት በዚህ መልኩ በደንብ አርጌ አደርቀዋለሁ። ምንም አይነት ውሃ እንዳይኖረው ስጠብሰው እንዳያቃጥለኝ ተፈነጣጥሮ እዛው ሰሃን ላይ መልሼ አድርጌዋለሁኝ። አሁን እንቀምመዋለን። መጀመሪያ ጨው፣ በጣም ትንሽ ለ taste ነው ጨው የምጠቀመው። Black pepper፣ ቁንዶ በርበሬ፣ እንዲሁም ደግሞ garlic powder የነጭ ሽንኩርት powder ኡን ትንሽ ትንሽ አደርጋለሁኝ፣ በጣም ትንሽ። ሌላው እዚህ ጋር corn starch አንድ የሾርባ ማንኪያ ነው የምጠቀመው። የበቆሎ ዱቄት ከሌላችሁ የዳቦ ዱቄት፣ የማንኛውም አይነት ዱቄት መጠቀም ትችላላችሁ። የበቆሎ ዱቄት ስንጠቀም ጠቃሚነቱ crisp ድርቅ ያለ እንዲሆን ይረዳናል። እንደዚህ አቀላቅየዋለሁኝ፣ ወደ ጎን አስቀምጣለሁ። ሌላው ትልቁ ነገር የሚያስፈልገን ሩዝ ነው። እኔ ምንድን ያደረግኩት ማታ ሰርቼ ፍሪጅ ውስጥ አሳደርኩት። በማግስቱ እንደቀዘቀዘ ነው የምንሰራው። ግን ወዲያው ወዲያው ለመስራት የምንፈልግ ከሆነ at least ሰርተነው እንዲቀዘቅዝ እድል ብንሰጠው ቆንጆ fried የሆነ ሩዝ እናገኛለን። ስብርብር አይልብንም ማለት ነው። እዚህ ጋር ትንሽ ዘይት ካረኩኝ በኋላ king prawn ኑን እጠብሰዋለሁኝ። በአንድ ጎን የምጠብሰው ከ2 እስከ 3 ደቂቃ የሚሆን እጠብሰዋለሁ፣ ዝቅተኛ እሳት መጠን ላይ አድርጌ። በጣም በዝቅተኛ እሳት ላይ አድርጌ ለ3 ደቂቃ አብስየዋለሁ። ይኸው እንዳያችሁት በደንብ በስሏል። ይሄንን ደግሞ በሌላኛው በኩል ገልብጬ እንደዛው ከ2 እስከ 3 ደቂቃ የሚሆን አበስለዋለሁኝ። እዚህ ጋር ምንድነው እኔ ዘይት ስላሳነስኩኝ ድስቱ ያዝ እንደማድረግ ብሏል። ምክንያቱም የበቆሎ ዱቄት ቶሎ ነው stick የሚያደርገው ድስት ላይ። አሁን ይሄ በቂው ነው። አወጣና ወደ ጎን አስቀምጠዋለሁ። ይኸው እንዳያችሁት እንደዚህ ቆንጆ ሆኖ ድርቅ ብሎ ነው የተጠበሰልኝ። እዚህ ጋር ደግሞ ወደ ስድስት እንቁላል የሚሆን ሰብሬ አዘጋጅቻለሁ። ያው ለ family dinner ነው የምሰራው። ትንሽ ዘይት ካረኩኝ በኋላ በደንብ እንቁላሉን ከመታሁት በኋላ ድስቱ ላይ አድርጌ አበስለዋለሁኝ በዝቅተኛ እሳት መጠን ላይ። እሱንም ከ2 እስከ 3 ደቂቃ የሚሆን አበስለዋለሁ። በጣም ጥንክር አድርጌ አላበስለውም። Soft scramble እንዲሆን አያችሁት። እንደዚህ ልስልስ ያለ እንቁላል ነው እንትን ያልኩት። እዛው እንቁላል የሰራሁት ላይ ትንሽ ጠረግ ጠረግ አድርጌ ዘይት አድርጌ ያለውኝ። አንድ የሻይ ማንኪያ ነጭ ሽንኩርትና ዝንጅብል ለ5 ሰከንድ ነው አብሬ እንደዚህ የማቀንትን የምለው እንዳያርብን። ከዛ ካሮቱን እጨምራለሁ። ካሮቱን ለ2 ደቂቃ ብቻ ነው የማበስለው። High flame ላይ አድርጌ ይሄ ክርሽም ክርሽም የሚለው part እንዲኖር አድርጌ ነው የማበስለው። ግን በደንብ ማብሰል ከፈለጋችሁ ደግሞ ከ5 ደቂቃ ድረስ ብታበስሉት ቆንጆ ሆኖ ይደርስላችኋል። ይኸው በ2 ደቂቃ ውስጥ እንደዚህ ጥብስ ብሎልኛል። Frozen beans ነው የተጠቀምኩት። Beans ኡን ከጨመርኩኝ በኋላ ለአንድ ደቂቃ አብሬ ጠበስ ጠበስ አደርገዋለሁኝ። በዚህ አጋጣሚ እናንተ የምትወዱት አትክልት ካለ እዚህ ላይ ጨምራችሁ መጠቀም ይቻላል። ከዛ ሩዙን እጨምራለሁኝ። የምፈልገውን ሩዝ ይበቃኛል ብዬ ያሰብኩትን ያህል። ከዛ ይሄንን ጠበስ ጠበስ fry እናደርገዋለን። ትንሽ ሩዝ ያስጨምረኛል። ትንሽ ሩዝ ጨምሬያለሁኝ። እዚህ ጋር light soya sauce አለኝ። አንድ የሾርባ ማንኪያ የሚሆን እጨምራለሁ። Dark ኡም ካላችሁ dark ኡን መጠቀም ትችላላችሁ። ትንሽ ጨው ለአትክልቱ፣ already ሩዙ ስላለው እንዳይበዛብን። ይሄንን ከ2 እስከ 4 ደቂቃ የሚሆን sauté ያደርገዋለሁኝ አንድ ላይ። አሁን ቆንጆ ሆኖ ስለደረሰልኝ እዚህ ጋር ቅድም ያዘጋጀሁትን የፈረፈርኩትን እንቁላል እጨምራለሁኝ። ከዛ ከእንቁላሉ ጋር ደግሞ ለአንድ ደቂቃ የሚሆን አብሬ አበስለዋለሁ። እንቁላሉ እንዳያችሁት ወዲያው ስብርብር ስላላረኩት ወፈር ወፈር ያለውን part በጭልፋው መታ መታ እያረኩኝ ሰባብረዋለሁኝ። ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁት subscribe በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት እጠይቃለሁኝ። አመሰግናለሁኝ። አሁን በሁለት ነው የማሳያችሁ ብያችኋለሁኝ። የምፈልገውን ያህል ግማሽ ለግማሽ ከቀነስኩኝ በኋላ እዚህ ጋር የከተፍኩትን spring onion እና ቃሪያውን እጨምራለሁኝ። ከዛ ቅድም የጠበስነውን ደግሞ king prawn እጨምራለሁኝ። በዚህ አጋጣሚ king prawn በጣም ልጄ የሚወደው ምግብ ነው። ትልቁ ልጄ ራሱ ነው ጠይቆ ስሪ የሚለኝ። በጣም ለረጅም ዓመት አልሰራም ነበረ፣ ግን ካደገ በኋላ ነፍስ ካወቀ በኋላ እፈልጋለሁኝ ባለ ሰዓት ሰርቼ በዚህ መልኩ ሰጠዋለሁ። እንዲሁም ደግሞ ጠብሰን ከፓስታ ጋርም ይሰራል። በጣም ቆንጆ ነው፣ ጤናማም ነው። የማትወዱ ካላችሁ በዚህ አጋጣሚ ሞክሩት ነው የምለው። King prawn ኑን ከጨመርኩኝ በኋላ ለአንድ ደቂቃ አንድ ላይ fried አድርጌዋለሁኝ። አሁን ቆንጆ ሆኖ ደርሷል። አቅርቤ ደግሞ ምን እንደሚመስል እናያለን። ተመልካቾቼ፣ ያው እንግዲህ በእንቁላል ብቻ king prawn ኑን ለማትወዱ ለማትፈልጉ ሰዎች በዚህ መልኩ ሰርታችሁ መመገብ ትችላላችሁ። እንዲሁም ደግሞ king prawn አፍቃሪ ለሆናችሁ የምትወዱ ሰዎች ካላችሁ በዚህ መልክ ሰርታችሁ መመገብ ይቻላል። ከላይ spring onion እና ቃሪያውን ነስነስ አድርጌበታለሁ። በጣም ነበረ የሚጣፍጠው። ሞክሩት፣ ትወዱታላችሁ። እዚህ ጋር ሰላጣውን አላቀረብኩም እንጂ በሰላጣ አርጋችሁ በጣም ቆንጆ የሚጣፍጥ የምግብ አሰራር ነው። እንዲሁም ደግሞ ጤናማ የሆነ የምግብ አሰራር ነው ዛሬ share ያደረኳችሁ። ከወደዳችሁት like፣ comment እንዲሁም ደግሞ share በማድረግ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ ብታደርሱልኝ እጅግ በጣም ደስ ይለኛል። በሌላ በአዲስ ስራ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም እንድትሆኑልኝ የሁልጊዜ ምኞቴ ነው። መልካም የስራ ቀን። Bye bye።